ያፌት እንግዲህ አቤልን ቀጥታ እስር ቤት ሄደህ በአጋጣሚ የተፈጠረ ሳይታሰብ የሆነ ነገር ነው ብለህ ከዚህ ላይ ክሱን አንስተህ እንድታስፈታት እፈልጋለሁ፣ ተነሳሁን ብሎ ይዞት ይሄዳል። አቤልም ቆይ ከኔና ከሷ ማን ነው የሚቀድመው? እኔ እኮ ቤተሰብህ ነኝ፣ የእኔ ጉዳትስ አይሰማም? ተናገርኩ ያልኩህን አድርግ ይለውና በግድ ይዞት ይሄዳል። ከዛም እንግዲህ አቤል ክሱን አንስቶ ፂን ያስፈታታል። ሰላም ሰላም ብያለሁ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ። ሁላችሁም ሰላማችሁ ብዙ ትረፍርፍ ይበልኝ። ሙስሊም ወገኖችም ሰላም ብያለሁ። ሰላማችሁ ብዛ በያላችሁበት። ለዚህ ቻናል አዲስ የምትመጡ ቤተሰቦች subscribe በማድረግ ቤተሰብ ሁኑ። ነባር ቤተሰቦች ደግሞ like፣ share፣ subscribe በማድረግ አግዙኝ ማለት ነው። ቀጥታ ወደ ቪዲዮ እንሄዳለን። ሀረግ ቀጣይ ክፍል ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ ተከታተሉ። እንግዲህ ባለፈው ክፍል ላይ አቤል እንግዲህ ናታን ያፌት ተነስ እንሂድ የምንሄድበት ቦታ አለ ብሎ ከቤት አስነስቶት ሲሄድ ነበረ ያለቀው። እሱም እንግዲህ እህቱን ለማስፈታት ግዴታ እየጠየቅኩ አይደለም ትዕዛዝ ነው፣ ክሱን ታነሳለ ፂን ታስፈታለ እንዳለውም ሄዶ ፂን አስፈትተው ወደ ቤት ሲመጡ ከዛም እንግዲህ መኪና ውስጥ መኪናዋ ትበላሽና ያፌት መኪናዋን ሊያስተካክል ይወርዳል። ከዛም እንግዲህ ፂና አቤል እኔ እናንተ አልጨረስንም ገና ረጅም ጉዞ ይቀረናል። አይ እንደዛ አትበይ፣ እንዳንቺ አይነት ሴት ከፈለኩ 10 አስተልፋለሁ። አንቺ ስለሆንሽ ነው ዝም ያልኩሽ። ታዲያ ለምን እንደ ወንዶቹ አትጋፈጥም ነበረ? የዛኔ እንደዛ ሳደርግ ስትለው አታናጅኝ፣ ያንንማ ያንን እማይረባ እንደዛ ሳደርገው በደንብ አይተሻል ይላታል። እሷም ታዲያ ከተቃራኒ ጾታ ጋር ነው እንደምትፈራው ትለዋለች ማለት ነው። ከዛም እንግዲህ መኪናዋ ተስተካክላ ያፌት መኪና ውስጥ ይገባል። ከዛ እንሂድ ይሉና ይሄዳሉ። ከዛ እንግዲህ እንዴ ምግብ እርቦኛል ምግብ እንብላ ይላል አቤል። አዎ አዎ ምግብ በልተሽ ትሄጃለሽ ይላል። እኔ ምንም ነገር መብራት አልፈልግም ቤት ሄጄ ማረፍ ነው የምፈልገው ትላለች። ከዛ እንግዲህ ያው ያደርሷታል እቤት ማለት ነው። ከዛ እንግዲህ ገኒና ኤፍራታም እቤት እንግዲህ ኤፍራታ ቡና እንታፈላለች ጠይቃለች። ዋገንዬ ተይ እንደዚህ አታሞላቂኝ፣ ካለዛ ያላንቺ እጅ አልበላም አልጠጣም እንዳለ ትላታለች። አድርጎት ነው ታዲያ ደስ ይለኛል ትላለች ገንዬም ማለት ነው። ኤፍራታም አይ አይቀርም ትላታለች። ከዛ ሆዷን እየደባበሰች ከዛም እንግዲህ እንዴ ያፌት ያለው ነገር እውነት ነው እንዴ? ኧረ ምንም በቃ ሂጂ ቡናውን አፍይልኝ ትላታለች ማለት ነው። በዛ ወሬ ታስቀይሳታለች። ከዛም እንግዲህ ሉሊት ያው አሞኛል ብላ እያስመሰለች ቤዛ ምንም የምታውቀው ነገር የለም። ከዛ ቤዛ እንግዲህ እኔ ጥፋት ነው እያለች ሉሊትን እየተንከባከበቻት ነው። ሉሊት እንግዲህ ቤዝዬ በጣም የሚያስፈራ ህልም ነው ያየሁት ምናምን እያለች ስለ ህልሙ ስላየችው ህልም ትነግራታለች። ቤዛም በጣም ትጨነቅና እቅፍ ታደርጋትና አይዞሽ በቃ ከዚህ በኋላ የትም አትሄጂም እዚሁ ትቀመጫለሽ እያለች ስትል ሉሊት እንዳጋጣሚ መለስ ስትል ጺን ታያታለች። እስኪ እሺ እህቴ ትናንትና እኮ እንዲህ ያደረግሽልኝ ቅድም ሻይ ያፈላሽልኝ እያለች ማውራት ጀመረች። ቤዛም እንግዲህ አይዞሽ ሉሊት ከዚህ በኋላ እንደፈለግሽ መሆን ትችያለሽ እያለች እቅፍ አድርጋት አላየቻትም ነበረ። ከዛ እንግዲህ እሷን ለቅቅ አድርጋት ቀና ስትል ጺን ታያለች። ተንደርድራ ታቅፋ ስትል ጺ ትቀየርባታለች ማለት ነው። በጣም ትናደዳለች። ከዛ እንዴ ጽዬ እንኳን ተፈታሽ እንዴ የምፈታ አልመሰለሽም? አንቺማ እንድፈታ አልፈለግሽም ነበረ እንዴ ጽ ቶሎ ስለተፈታሽ በጣም ደስ ብሎኝ እኮ ነው። ከዛም ጽ ተንደርድራ ወደ ፎቅ ትሄዳለች። ቤዝም እንግዲህ ልብሷን ይዛ ትከተላታለች። ክላስም ብትገባ ፂ ልታናግራት አልፈለገችም። ቻርጀር ፈልጋ ስልኳን ቻርጅ አድርጋ በቃ ቤዝዬ እኔ አሁን መተኛት ማረፍ ነው የምፈልገው፣ ስለዚህ ውጭ ነኝ በቃ እሺ ታጥበሽ ምን ብለሽ ታርፊያለሽ? ቤዝም እሺ በቃ ቆንጆ ምግብ ሰርቼ አመጣልሻለሁ አንቺ እስከዛ ረፊ ብላት ምግብ ልታዘጋጅ ትሄዳለች። ጺም እንግዲህ ስልኳን ብድግ አድርጋ ቢኒ ጋር ትደውላለች። ቢኒም አላመነም። የኔ እናት ተፈታሽልኝ ልዕልት የኔ ልዕልት እያለ አማገንግሰታል። የት ነሽ? በቃ አይንሽን አይቼ ነው የማድረው፣ አይንሽን አይቼ ነው የማምነው ሲላት አይ እኔ እመጣለሁ በቃ ትለዋለች። እሱም ይሻላል እሺ በቃ እኔ ይላታል። ከዛ እንግዲህ ዳጊ ዳጊ ይልና ና የምስራች አለኝ ልነግርህ ነው ሲለው ከዛ ይመጣል። ከዛ የኔ ንግስት ተፈታች ይለዋል። እሱም ዳጊም በጣም ይደሰታል። ከዛ ቶሎ ቶሎ አስተካከል ልትመጣ ነው ቤቱን ቶሎ ቶሎ አስተካክለው ፏ ብትናደርገው surprise ያደርገዋታል ማለት ነው። እሷም በጣም ደስ ይላታል። እንዴ ቢኒ ይሄ ምንድነው እያለች እያቀለባበጠች እንግዲህ ፍቅራቸውን ሲገላለጹ እኔ እኮ በስልክ እንጂ በአካል እንደዚህ ፍቅር መግለጽ አልችልም ብለው በቃ እሺ ዞር በይ ጀርባሽን አምጪ ይላትና በስልክ ይገላለጻሉ። ከዛ ናታንም ወደ ቤት ይሄዳሉ። እቤት ሲሄድ ፂስ ይላል።